ግራጫ ቃጭሎች። አዳም ረታ። ምንቸት አብሽ። አንድ ፋሲካ እነ ወሰን የለሽ ቤት ተልኬ መልእክቴን ካደረስኩ በኋላ እንድቀመጥ ተነገረኝና ከዋናው በር ጎን ያጋጠመኝ የጉሬዛ ጎዛ የለበሰ የሳጠራ ወንበር ላይ ኮሰስ ብዬ ቁጭ አልኩ። መንኳሰሴ ለራሴ ይታወቀኛል። ብዙም ሳይቆይ እንዲህ ሆነ። ነጭ የላስቲክ ሳህን ፊት ለፊቴ ተቀምጧል። በስተግራዬ ወሰን የለሽ ትንሽ ራቅ ብላ ግድግዳ ተደግፋ ቆማለች። እኔ አሮጌ በጉሬዛ ጎዛ የተሟሟቀ የሚመች ወንበር ላይ ተቀምጫለሁ። የላስቲኩ ሳህን ትሪ ላይ ፊት ለፊቴ በትንሹ የሚንገዳገድ ጠረጴዛ ላይ ተቀምጧል። ለምን እንደሚንገዳገድ በዚያን ወቅት ራሴን አልጠይቅም። የሚንገዳገድ ወንበር ላይ መቀመጥ ምኑ ለእኔ እንግዳ ሆኖስ ነው? ከትሪው ላይ ከሳህኑ ጎን ጠይም ድፍን ዝቡቅቡቅ እንጀራ እንደ ቱባ ተጠቅልሎ ተጋድመዋል። የወሰን እናት ከጓዳ ባለ አበባ ጎድጓዳ ሳህን ይዘው መጡና ለወሰን አቀበሏት። ወሰን ቂብ ቂብ እያለች መጣች። ጎድጓዳው ሳህን በአበባ ስዕል ባሸበረቀ እፊያ ተከድኗል። በእፊያውና በሳህኑ ከንፈሮች መሃል ብር የመሰለ የሚያበራ ጭልፋ ወደ አየር ውስጥ ተዘርግቷል። ወሰን እፊያውን ስትከፍተው ዓይኖቼን ወደ ጎድጓዳው ሳህን ሆድ ዕቃ ወረወርኩ። ታላቅ ቀይ ወጥ አየሁ። ንጉሠ ነገሥት ኃይለ ሥላሴ፣ ደጃዝማች ክፍሎም፣ አፈ ንጉሥ ዘለቀ፣ አባ ጆቢር፣ አባ ጅፋር የሚባሉት የሚበሉት አይነት ቀይ ወጥ የተጌጠ ጠይም ደም ይመስላል፣ በቅባት የሰከረ። ከዚህም ሰካራም ወጥ ደካማ ጢስ ቀስ እያለ ወደ ላይ ይነሳል። ምን አድርጌው ነው እንዲህ በቀስታ የሚነሳው? ልቤን ሊሰልበው ነበርን? ከዚያ በጭልፋው ተረበሸ እና ውፍረቱ ወሰን መሰል መሰል መሰልሰል አደረገችው። በቀስታ ከውስጡ የአልማዝ ቀለበት ለማውጣት እንደምትፈልግ። ከዚያ በጭልፋው እፍኝ ያህል አውጥታ ነጩ ሳህን መሃል ጣል አደረገችው። የሚፈስ አይመስልም እና ጣል። መረቁ ከደቀቀው ስጋ ጋር በማር የተያያዘ ይመስል ነበር። የነጩ ሳህንና የወጡ ቀለም ግጭት ከላይ እስከታች በጠበጠኝ። ከዚያ በጠረኑ በዚያ የተስፋ ጣዕሙ ምክንያት ከጉሮሬ እስከ እምብርቴ ስር ቀላል ነጎድጓድ ሰማው። ቶሎ እንድትሄድልኝ ፈለግኩ። የመኩራሪያ ጊዜ አልነበረኝም። በሆድ ነገር ኮርቻ አላውቅም። ወሰን ስቃዬ ስላልገባት እኔንም ለማስደሰት ሁለተኛ ጊዜ ከወጡ ጨልፋ ሳህኑ ላይ አደረገች። ብላ እንጂ አለች። ረሳኋት። ጠቅላላ ገላዬ ዓይን፣ እጅ፣ አፍ፣ ሆድ ሆነ። ከዚያ ከጠይሙ እንጀራ ስቀድ በመቅደዴና ወጡ ውስጥ በመንከሬ መሃል ያለው ጊዜ የሶማ ብርሃን እንደ ማቋረጥ ስቃይ በሚንቀጠቀጡ ጣቶቼ ከደቀቀው ስጋ በእንጀራው አፍኜ ዘገምኩ። የወጡ ለዘዝ ያለ ሙቀት በምን ለኩት እቴ አንዳንዷ ሴት የማትሰራው ታብ የለ። ጣቶቼ ጥፍር ውስጥ ሁሉ ይሰማኛል። ስጎርሰው እጅግ በፍጥነት ነበር፣ ሩጦ ወይም በሮ እንደሚያመልጠኝ። አፍ ውስጥ ደግሞ ይለሰልሳል። ትናንሾቹ የስጋ ጥንጎች ጥርሶቼ መሃል ሲፈነዱ መጠው የያዙትን ቅባትና የበሰለ ውሃ ወደ ጉሮሮዬ ሲደፉ፣ እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። ሰከርኩ። አፌ ውስጥ ውበት ብቻ። ካፌ እስከ ሆዴ የተዘጉት ትናንሽ የትቦዎቼ በሮች በስስት ተበልቅጠው እንጀራው ተላምጦ በውስጣቸው ሲያልፍ ለማየት በጉጉት የሚጠባበቁ መሰሉ። ሾልኮ በታች እንዳይመጣ እስክፈራ ትንፋሼን እሰማዋለሁ። ከርቀትም እነዚህ አስደናቂ ነገሮች ጠረጴዛው፣ ሳህኑ፣ ሳፋው፣ እንጀራው ግራ አብቅለው እየሮጡ የሚጠፉ እስኪመስለኝ፣ ሲከፋም ቤቱ እኔን ውልቅ አድርጎ ከነቅያሪ ድስቱ ከነቅያሪ ሞሰቡ ትተውኝ የሚሄዱ፣ ሆዴም የሚከዳኝ እየተሸነቆረ አሊዝም እያለ ከመሃል ዞር ብያየው ወደ ቀኝ ወሰንና እናቷ ቁመው ይመለከቱኝ እንደነበር ተገነዘብኩ። መጀመሪያ እናቷ ፊታቸውን መለስ አድርገው ወደ ጓዳ፣ ቀጥላ ወሰን አፏን እንደሚስቅ በእጇ አፍና ይዛ ወደ ጨለማ ውስጥ አለፍ አሉ። መሳሳቴን አላወቅኩም። መሳሳቴ አልገባኝም። መሳሳቴ የገባኝ ያወቅኩት ስጠግብ ነበር።
እንጀራው አልቆ ትንሽ የወጥ ደሴት ከጠፍጣፋው ሳህን ጥግ የተረፈው ከፊል ጎኗ ፈጥኖ በሚቋሽ እንጀራ ተቆርጦ ሳይ የስስቴን የገብጋባነቴን ጥልቀት ተረዳው። አፈርኩ። እንደገና ማፈሬን ሰርዤ ምን ያሳፍራል ብዬ ራሴን ጠየቅኩ። አያሳፍርም። አሳፋሪስ ቢሆን እንደውም በመንገብገቤ ስስታም አባቴን ሰው ፊት አሳጣውና እንጀራ እናቴን አሳማና እግዜርን አይፈሩም መቼም ሐሜት ያንበጠብጥልኛል። ሰውን በእግዜር ሳይሆን ሰውን በሰው ነው እኮ የሚባለው። ዞር ብዬ አይቼ አምስቱንም ጣቶቼን ጠባው በየተራ። ሲጀመር እንዳልታጠብኩ ትዝ አለኝ። ቀደም ብዬ ካላጣው ጨዋታ በጉብታዬ አጠገብ የሚያልፍ ልጅ ኳስ እንዳጫውተው ጠይቆኝ ስሯሯጥ ስወድቅና ስነሳ ኳስም እየያዝኩ ስጥል ነበር። ወሰንና እናቷ አያውቁም። ብጠባቸውስ ጣቶቼን? ጣት ጠብተን ነው የምናድገው። እኔ ከእናቴ ጡት የበለጠ ጣቶቼን ሳልጠባ አልቀርም። ከሚከዳ ጡት የምንቸት አብሽ ቅባት የነካው አዋዝ አውራ ጣት የበለጠ ሽርክ ሳይሆነኝ ይቀራል። ይህን ላብራራ ሳይፈረድብኝ በፊት ሆዳም ሳልባል ቀድሜ። እነ ወሰን ቤት የሄድኩት ለፋሲካ ቅርጫ የተጣለ የበሬ ስጋ ሂሳብ ለመቀበል ነበር። አባቴ ሁልጊዜ ሁለት መደብ ነበር የሚገዛው። ተሸክሜ የምገባው እኔ ነበርኩ። ከዚያ ሁሉ ከምሸከመው ለእኔ የሚሰጠኝ የሁለቱም መደብ ጨጓራ አይነ በጎ የሆነ ስሙን የማላውቀው የስጋ ስብስብ ነገር ነበር። ካንገራገርኩ ይህም የቸገረው አለ፣ በአገሩ ረሃብ እንደገባ አልሰማም እባላለሁ። በዚህ የተነሳ በሬና በግ እጠላለሁ። ቆሜ ሳያቸው አንዳንዴ የኋላ እግሮቻቸው፣ የፊት እግሮቻቸው፣ ፊታቸው፣ ሻኛቸው፣ ፍሪምባቸው፣ ላታቸው አንጀትና ጨጓራ ይመስለኝ ነበር። የስጋ እጥረት፣ የበሬና የበግ እጥረት አገሪቷ ላይ ቢመጣ ለእኔ ቢቻል የእንስሶቹን መፈጠር እንዳረሳ እበት ተጋግሮ በጠጥ ተቆልቶ ሳይሰጠኝ አይቀርም። አንዳንዴ ጉና ተራራ ላይ ወጣና 6 ሰዓት ያህል ተጉዤ ዙሪያ ገባ ያለውን ጠፍጣፋ አገር ሳይ አሁን ይህን ሁሉ ቦታ ለእኔ የምትሆን የአንድ ጠቦት እግር ያጣል እል ነበር። የመብላት ጉጉት አይደለም ያለኝ፣ የነበረኝ የመካፈል ጉጉት ነው። መካፈል ማንን ገደለ? ስስት አባት እጅ ድረስ ከገባ ታዲያ ጉና ተራራ ላይ ወጣና እንደ መልአክ መሆን እመኛለሁ። በመጀመሪያ የምኖርበትን አውራጃ አጥረዋለሁ። ሰው አይገባም፣ ሰው አይወጣም። ከዚያ ወንዙን ምንቸት አብሽ፣ ድንጋዩን ዳቦ፣ ቅጠሉን እንጀራ፣ ጠጠሩን ክክ፣ ግንዱን ስጋ የለበሰ አጥንት አደርግላቸዋለሁ። ይውጣላቸው። ከዚያ አይደርሱብኝ ነገር ሳንሳ ገደል ላይ ችፍርግ ቧጥጬ ወጣና አስታ ጥላ ስር ቁጭ ብዬ ወደ ታች እያየው መሳቅ ነው። መቼም ይህን ተአምር መስራት የሚከብደው መልአክ ብሆን አንድ ነገር ግን አያቅተኝም። የአገሩን ሰው ጭንቅላት ጠቅላላ ጸጉር የማይበቅልበት መላጣ ማድረግ። አንዳንድ ጊዜ ከዚያ በኋላ የወሰን እናት ሳያቸው ትንሽ አፍር ነበር። ደግሞ አይችሉበትም። የሚያምር አንገታቸውን ሰበር አድርገው ደህና ነህ መዝገቡ ይሉኛል። ትልቅ ወንድ ብሆን ጠልፌ ወስዳቸው ነበር። ወሰን ታዲያ ለምን አትመር? እሷን ሳይ ደግሞ አቅም የሌለው አይናውጣነቴ ይበረታል። ፍጥጥ አድርጌ አያታለሁ። ትስቃለች። ማርኪያት አልነበረም። ማርኪያት ሳይሆን የዚያን ዕለቱ አበላሌ ትዝ እያላት መሰለኝ። እንዲህ ስትስቅብኝ ብዙ እንደሚለው ያንሳሽ፣ አትደጊ፣ ያሳጥርሽ አላትም ነበር። ትልቁ አነጣጣሪው እርግማን እንደኔ ያድርግሽ ነው። መነሳቱ፣ አለማደጉ፣ ማጠሩ በቀላሉ ይመጣል። የቁም ህልም ብሎ ዝም። በእኔ ዕድሜ ክልል የነበረ ሕፃን ብዙ ጊዜ ምን እንደሚያስብ አንዳንድ ሰዎች ቢጠየቁ፣ ሕፃን ደግሞ ቢያስብ ሆዱንና ጨዋታውን ነው ማለታቸው አይቀርም። አንዳንዶቹም ጥሩ ከበላ፣ ጥሩ ከጠጣ፣ ጥሩ ሙዚቃና ማራኪ ዘፈን ከሰማ ሕፃን ምን አነሰው ማለታቸው አይቀርም ነበር። የሚያምነኝ አይገኝም እንጂ እኔ ከማስባቸው ብዙ ነገሮች ሁለቱ ስለ ነጻነትና ስለ ፍቅር ነበር። ብዙ ሰዎች ግን ሁሉ ነገር እንደ ራሳቸው ይመስላቸዋል። እንዲህ ስናገር የሐሳቤ ታላቅነት ያስቀናቸው ወይም በእጅ አዙር ትንሽ መሆናቸውን የጠቆማቸው ምን ይሉ ነበር? ይህቺ ሕፃን ማነኝ ብላ ነው ስለ ነጻነት የምታስበው? ማናትና ነው ስለ ፍቅር የምታስበው? ወገኛ ጉድ እኮ ነው። ዘፈን ምርጫ ቅዳሜ ቅዳሜ ዛፍ ስር ተቀምጦ ከሰማ አይበቃውም? ባለጌ ጥጋበኛ ማለታቸው አይቀርም።
ወገኛ እንኳን እኔ ሳልሆን ሌላ ነበር። ስለ ነጻነትና ስለ ፍቅር አስቤ አስቤ ሲምታታብኝ ወደሚቀለኝ ሌላ የቀን ህልም ሸርተት ትል ነበር። እንደ አልቂት አእምሮዬ ላይ ተጣብቆ የሚዞረው አንደኛው የቀን ህልሜ ባልተወለድኩ የሚለው ነው። ባልወለድ መብቴ መገፈፉን አላይም ነበር። እሺ ልወለድ፣ ግን ለምን ከዚያ አባቴ ከዱባለ ተወለድኩ? እንደገና እሺ ተወለድኩ፣ ግን ከተወለድኩ በኋላ ለምን እውነተኛዋ እናቴ ሞተች? በዓለም ላይ ምን አስኬደኝ? እዚያ ጎረቤታችን አንዲት ያለ ልጅ ሌጣቸውን የሚኖሩ በከብት እርባታ የሚተዳደሩ ሴትዮ ነበሩ። ለምን እሳቸው በእናቴ ምትክ አይሞቱም ነበር? እሺ እናቴ ትሙት፣ መቼም እግዚአብሔርን ማስቆም አይቻልም። ከሱ በላይ ማን አለ? የረባች የእንጀራ እናት ለምን አልተካልኝም? እኔ ብዙ አብሉኝ ቁንጣን አስይዙኝ አላልኩም። በቁም ህልሜ የምመኘው ጠርታኝ እግሯ መሃል አስቀምጣ ጸጉሬን የምትዳብሰኝ ወይም ጉንጮቼን የምትስመኝ፣ አንዳንዴ እኔ ብችልበትም ልታቀናጣኝ ጸጉሬን የምታጥበኝ እናት ነበር። አላህ ታዲያ ሲረግመኝ ፎክሮ ነበር መሰል። ዘራፍ ዘራፍ፣ የሰማይና የምድር ጌታ ባገኘው ብትር ሰው የሚመታ እያለ። እሺ እንጀራ እናት እድሌ ይስጠኝ። ሌላው ሰው የገባውበትን ጣጣ ማየት አይችልም? አይኖቻቸው ጠጠሮች ናቸውን? ብልህ ብልጥ ጮሌ እሳት የሚባለው ሁሉ የእንጀራ እናቴን ጅብነት ሳይሆን የሚያየው የእኔን ስህተት ነበር። በቁሜ የማልመው ታዲያ እንጀራ እናቴ ደግ ሆናልኝ ነፍሴ ቁስሏ ተጠግኖ የከተማው ሺህ ሕዝብ ፈገግ ብሎ ሲያይ ነበር። ጥርሱ ይርገፍና የቀን ህልም ግን እግዚአብሔርን አያባባም። የእሷ አንጀት አይደርስም። ጩኸቴ እዚያች ንፋስ መውጫ ሰማይ ላይ እንደ ጣን ጠረን ሲንሳፈፍ ይኖራል። ፎናኔ ሁሉ መቼ አሸትና። እሺ ሰዎች ሁሉ ግን ይጥሉኝ። ወሰን የለሽ ግን ለምን? ወሰን የለሽ ጎረቤቴ ብቻ ሳትሆን ቤተሰቦቿ ከዱባልና ከእእ ጋር ሽርክ ነበሩ። ቤተሰቦቿ እኔ ላይ የሚደርስብኝን በቅርብ ሆኖ ማየት ይችላሉ። እሷም ማየት ትችላለች። ግን ታዲያ ሲያምር እንደ ወንድሟ ሲከፋ እንደ ዱርዬ ለምን አየችኝ? እሷ ብትርቀኝም ታዲያ ከቀን ህልሜ አንዷ ነበረች። እንደ እሷ ደግሞ የቀን ህልሜን የሚቆጣጠር አልነበረም። ቢሆንም አልለማመጣትም፣ በወዳትም አልለማመጣትም። አልፈራማ። ለምን እፈራለሁ? እኔ ከእነሱ የምቾት ስጦታ አልጠብቅም። ምቾት ብጠብቅ ኑሮ እሱን እንዳላጣ በማለት የማይፈልጉትን ነገር አልሰራም። ወሰን የለሽ ከወላጆቿ ብቻ ሳይሆን ከእእ ጥሩ ጥሩ ነገሮች ትጠብቃለች። አንደኛ መደነቅ፣ አንቺ የኔ ቆንጆ መባል፣ ሁለተኛ መጋበዝ፣ ወሰን እስኪ ይችን እርጎ ሞክሪያት፣ ሶስተኛ ንጹሕ ልብስ ማግኘት። ለጥምቀት የተገዛላት እኮ ጠቧታል። ይህቺ ልጅ ቶሎ ቶሎ እኮ ነው የምታድገው። ግን ማርያምን አንዲት ሳንቲ አላደገችም። ይሄ እንዲቀርባት አትፈልግም ነበር። እንደገና ትገርመኛለች ወሰን። የደመራው ዕለት በጨረቃ ብርሃን ተከባ ሳያት በልቤ ያ ብርሃን ከእሷ እንዳልወጣ ከጨረቃዋ እንደመጣ አውቅ ነበር። ታዲያ ክፋት ባልሰራትም ትርቀኛለች። እና አንዳንድ ጊዜ ምን ይመስለኛል፣ ያቺ ዳመራው ላይ ከባት የነበረችው ጨረቃ የጠፋች የተሰወረች ሳይሆን ተዳክማ ጠርዟ አለ አይደል የጨረቃዋ ጥርስ ዘመናት እንዳገለገለ ከሰሌን እንደተሰራ የከሰል መራገቢያ ተተልትሎ ያለቀባት። ታዲያ ያለ ክፋት በንጹሕ ልቤ ስቀርባት ለምን ራቀችኝ? ውሻ የሚበላውን ቀድሞ በምላሱ እንደሚፈትሽ እኔንም በሸራፋ ጨረቃዋ ነካክታ እኔን ከወደደች ሌሎች እንደማይወዷት አውቃ እንደሆነስ፣ ወይም ያየዋት የተንተራሰቻት ጨረቃ የምትፈነዳ ፊኛ እንደሆነችስ፣ እንዳስገራሚ አይነት ውሸት። ወይም የእሷ ብርሃን ከብዙ ቢራቢሮዎች የክንፍ ውጋጋን የተሰራ ይሆናል። ዕድሜዋ ሲረዝም መረቋ ሲያልቅ በደም ስሯ ተንኮልና አገር አቀፍ ብልጠት ሰርጾ ልቧን አድርቆት ቢራቢሮዎቹም የሚቀስሙት አጥተው አንድ ባንድ በመጠማታቸው የለቀቋት፣ ወይም መዓዛዋ ተለውጦ የልጅነቷ ናና ከብብቶቿ፣ ከጸጉሯ፣ ከጆሮ ግንዶቿ፣ ከትናንሽ ጭኖቿ አሪቲዋ ቀርንቶ ጭንቅላቷ ዙሪያ ክብ የሰሩት ቢራቢሮዎች በመሰላቸት እየተሰደዱ እያነጠሱ እየሳሉ እሷን ትተዋት ጋና ዋና ከተማ አክራ አዲስ የተወለደ ኦጁኩ የተባለ ሕፃን ጭንቅላት ዙሪያ ይሰበሰቡ ይሆናል። ቢሆንም ብዙ ቢገባኝም የሚያቀያይም ወሰንን አልጠላትም ነበር።
ተማሪ ቤት ጂኦግራፊ ስንማር አንዳንድ አገሮች ስማቸው ሲጠራና ሲዘረዘር አንድ ጊዜ ብቻ ሳይሆን ደጋግሜ እነዚያ አይቻቸው የማላውቃቸው ቦታዎች መሄድ እፈልጋለሁ። ስለ ብራዚል ስሰማ ብራዚል መሄድ እፈልጋለሁ። ስለ አውስትራሊያ ስሰማ አውስትራሊያ መሄድ እፈልጋለሁ። ስለ ደቡብ አፍሪካ ስሰማ ደቡብ አፍሪካ መሄድ እፈልጋለሁ። ስለ አሜሪካ ሲወራ አሜሪካ መሄድ እፈልጋለሁ። ግን መሄድ አልችልም። የሚኬደው በአይሮፕላን ነው። አንዳንድ ጊዜ በሐሳቤ ትልቁ ወንዛችን እገባና ተሸክሞ ወስዶ አባይ ይጨምረኛል። በአባይ ወንዝ ውስጥ አሳ፣ አፈር፣ ኮረትና ጠጠር መስዬ በሱዳን በኩል በግብፅ አድርጌ ሜዲትራኒያን ባህር እገባለሁ። ከዚያ ጀልባ አግኝቼ ነጻነት ወዳለበት አገር እሄዳለሁ። ብቻ ከዚህ ልራቅ እያልኩ። አንዳንድ ጊዜ ደግሞ የፀሐይን መግቢያ ተከትዬ ደክሞኝ እስክወድቅ መጓዝ እፈልጋለሁ። እኔ ቀድማታለሁ። እንዲያ የፀሐይ መግቢያ ደጃፍ አንድ እናት ተቀምጣ የአላፊ አግዳሚ ሕፃናት ጭንቅላት እየዳበሰች ቁንዳላ ትሰራለች ቢባል ፀሐይን ቀድሜያት እሮጣለሁ። እፈራ ነበር ግን እግዚአብሔር ሰውን እንደ ስፌት አመሳስሎ ፈጥሮት እንደሆነ ብዬ። አንዳንዴ በቀን ህልሜ ጉንዳን መሆን እፈልጋለሁ። ስቀናባቸው ትናንሽ ሳር፣ ትናንሽ ስንዴ ተሸክመው ያለ ረብሻ በሰልፍ ጉድጓዳቸው ሲገቡ፣ የቆሰለ ዘመዳቸውን አዝለው ወደ ሐኪም ቤታቸው ሲሮጡ፣ የሚገቡበት ጉድጓድና የመሬት ውስጥ ለውስጥ ቤታቸውን ሙቀትና ምቾት እያሰብኩ ጉንዳን በሆንኩ እላለሁ። ብዙ ጊዜ በልቤ ደጋግሜ አንተ እግዚአብሔር ጉንዳን አድርገኝ፣ አንተ እግዚአብሔር ጉንዳን አድርገኝ ወዘተ ብዬ እላለሁ። አልሆንም። ክረምት ሆኖ የሚያስተክዝ ብርድና ዝናብ ሲመጣ፣ ሰው በየቤቱ ገብቶ እሳት ሲሞቅ፣ ቡና ሲጠጣ፣ ቆሎ ሲቆረጥም፣ አሹቅ ሲቅም ብቻዬን እከተማ እወጣለሁ። ጭር ይላል። ሁሉ በየቤቱ ነበር። በስክርክር የቦይ አበላ ስጫወት ቆይና ተዳክሜ ወንዝ ዳር እየተንዘፈዘፍኩ ቆማለሁ። ብርዱ ውስጤ ነበር። እውነቴን ነው፣ ውስጤ ነበር። እንደ ኳስ ተድበልብሎ የተቀመጠ ብርድ ነው። ታዲያ ወደ ሞላው ወንዝ ጉሮሮዬ እስኪበጠስ እጮኻለሁ። ምናልባት የውስጤ ቅዝቃዜ እንደ ትውከት ተወርውሮ ቢወጣ ብዬ ተጣብቆ ይቀመጣል። ብርዱ አንጀቴ ላይ እንደኖረ ጎጆውንም በሲሚንቶ እንደቀለሰ ኮሶ ተጣብቆ ይቀመጣል። ከዚያ የቀን ህልሜን እጀምራለሁ። ወሰን የለሽ ጎኗ ብታስቀምጠኝ እያልኩ በትንሽ ነጠላዋ ከእሷ ሙቀት በትንሹ እያጠባችኝ በቀኝ ክንዷ አንገቴን አቅፋ ቀይ ዳማ ፊቷ ከፊቴ ስንዝር ርቀት ያህል እየተንሳፈፈ ትኩስ አጃ በማንኪያ እያጠጣችኝ ብትስመኝ ብትስመኝ ምን ይጎልባታል? ጉንጬ ላይ በሚያማምሩ ከንፈሮቿ ብትስመኝ መሬት ይንቀጠቀጣል፣ ዓለም ይናወጣል፣ ትሞታለች። ከብቶች ወተት መስጠት ያቆማሉ፣ እህል ማብቀል ያቆማል። ፀሐይ ደም ትመስላለች። አልነበረም። እእ ትናደዳለች። እእ ብቻ ሳትሆን ብዙ ብዙ ሰዎች ይናደዳሉ። አባቴ ይናደዳል፣ እናቷ ይናደዳሉ፣ አባቷ ይናደዳሉ። ከዚያ እሷ ጥቅሟ ስለሚቀርባት እጇን ከኔ ላይ ታነሳለች፣ ነጠላዋን ከኔ ታነሳለች፣ አይኖቿን ከኔ ዞር ታደርጋለች፣ ዕቃዎቿን ታነሳሳና ራቅ ብላ ትቀመጣለች። ይሄ ሁሉ ስለ ነጻነትና ስለ ፍቅር የማስበው ነበር። ከተማና ራዲዮ። አንድ ሰሞን ነፋስ መውጫ ራዲዮ የማይሰማ አልነበረም። በአገሪቷ ዋና ከተማና በአስመራ ወታደሮች ረብሸዋል ተብሏል። እኔ የሚገርመኝ ወታደሮች መረበሻቸው ሳይሆን የራዲዮ መብዛት ነበር። ምናልባት ድሮ እዳሪ ስለማላያቸው ይሆናል። አባቴ ጸጉር ማስተካከያ ቤቱ የሚያስቀምጣትን ትንሽ ራዲዮ ቤቱ ባለው ትልቅ ናሽናል ራዲዮ ተክቷል። ማታ ታዲያ እዚያ አካባቢ የጀርመን ራዲዮ እንስማ እያሉ የማይሰበሰቡ ሰዎች አልነበሩም። ድሮ ሲመሽ በአንድ እጃቸው በግ እየጎተቱ በሌላው የሚናፈጡ አዛውንቶች ያን ሰሞን በአንድ እጃቸው ራዲዮ አንጠልጥለው በሌላው በግ እየጎተቱ ይሄዳሉ። ብዙ አዛውንቶች የሚናፈጡት በግራ እጆቻቸው ነበርን ወይም ትከሻቸው ላይ እንደ ትንሽ ጭነት ትንሽ ራዲዮ። የጀርመን ራዲዮ ሲባል የአባቴ ራዲዮ ጀርመን ሀገር የተሰራ ይመስለኝ ነበር። አባቴ ቤት ሲመጣ ለእናቴ ሲቀልድ እሰማለሁ። ረብሻ ቢሆን የሰው ጸጉር ማደጉን አያቆም እያለ። የእኔ ረብሻ ከ2 ሳምንት በፊት ተጀምሮ ከ2 ሳምንት በፊት አልቋል።
ጉብታዬን የወረሰኝን ጮሌ ደግሜ አላየሁትም። ተመልሶም አልመጣም። አባቴ ካወራሩ ንጉሠ ነገሥት ኃይለ ሥላሴን በጣም ይወዳል። በጣም ነበር የሚወዳቸው። እኔ ምንም አይገባኝም። ዜና፣ እኔ የማደንቀው ዜና የስፖርት ብቻ ነበር። ያውም የአበበ ቢቂላ፣ ያውም የማራቶን። ራዲዮኖች ቢበዙ ባይበዙ ለምን ግድ ይሰጠኛል? የገረመኝ በድንገት እንደ አሸን መፍላታቸው ነበር። የአበበ ቢቂላ ፎቶ። አባቴ አንድ የጃንሆይ ፎቶ ነበረው። ቤታችን የሚገባ ሰው መጀመሪያ የሚያጋጥመው ስዕል አባቴ እዕን አቅፎ የግቢውን የአጋምና የቀጨሞ አጥር ከጀርባው አድርጎ የተነሳው ፎቶግራፍ ሳይሆን የጃንሆይ ጥቁርና ነጭ ጉርድ ፎቶግራፍ ነበር። የአባቴና የእንጀራ እናቴ ፎቶግራፍ በስተግራ ሞሰበ ወርቅ ተደግፎ ተቀምጧል። ምሳ ወይም ራት ተጋብዞ የሚበላውን ወይም ቡና የሚጠጣውን ጥቁር እንግዳ በአራት አይኖቻቸው እንደ ሰላይ ይዘውት። እኔስ እኔ ፎቶግራፍ ሳይሆን የነበረኝ ስም ነው። እሱ የተባለ፣ ያውም ስም ያልሞላ። ይሄም ቀለምና መርቀቅ ሲሆን ያ ወመኔ ከምላሳቸው የበለጠ ካሜራ መች ነበራቸውና። አንዳንዴ እኔን መስደቢያ ቃላቶቻቸውን ከራዲዮ የሚቀዱ ይመስለኝ ነበር። መማሪያ ክፍላችን ውስጥ ከኔ መቀመጫ በስተቀኝ መገርሳ የሚባል ልጅ ነበር። ስፖርት ይወዳል። ኢትዮጵያ ውስጥ ስላለው ስፖርት ሁኔታ በተለይ ስለ እግር ኳስ የማያውቀው አልነበረም። የጊዮርጊስ ተጫዋቾችን በሙሉ ያውቃል። ስለ መንግስቱ ወርቁ ሲያወራ ጓደኛው እንደነበር አድርጎ ነው። የማያመጣው አይነት የስፖርት መጽሔትና ጋዜጣ አልነበረም። የቅዱስ ጊዮርጊስ ቡድን ደጋፊ በመሆኑ የደብተሩ ሽፋን ላይ የቪ ምልክት አይጠፋም። የሚያደንቃቸው ተጫዋቾች መንግስቱ ወርቁ፣ አበበ ጉርሙ፣ ጌታቸው ተካና ሌሎች፣ ከበደ መታፈሪያ የሚባል ሁሉ። ግን በአይነ ስጋ ማንንም አይቶ አያውቅም። የእሱ ታላቅ ምኞት አዲስ አበባ ተጉዞ የስታዲየም ጨዋታ ማየት ነበር። የሰበሰባቸው ፎቶግራፎች ደብተር መያዣ ኮሮጆ ሞልተውታል። ታዲያ አንድ ዕለት ፎቶ የሚለጥፍበትን ደብተር አውጥቶ ለልጆች ሲያሳይ አንድ አስተማሪያችን ለጉዳይ ጠርተውት ወደ ውጭ ወጣ። እኔ የምሰራው ስላልነበረኝ ደብተሩን ወደ ዴስኬ ወስጄ ሳገላብጥ ትልቅ ከጋዜጣ የተቀደደ የአበበ ቢቂላን ፎቶግራፍ አገኘው። ደነገጥኩ። ወርቅ እንዳገኘ ገብጋባ ደነገጥኩ። እጆቼ ተንቀጠቀጡ። ለመስረቅ እንደፈለግኩ ገባኝ። ግራና ቀኝ ፎቶውን ከተጣበቀበት ሙጫ አላቅቄ በኪሴ አስገባሁትና ደብተሩን ቦታው መለስኩ። መገርሳ ተመልሶ ሲመጣ ያደረግኩትን አልጠረጠረም። እንዴት ጠረጥራል? የስፖርተኞቹን ፎቶግራፍ የሚያዩ አይተውም የሚደሰቱ ብዙ ልጆች ክፍላችን ውስጥ አልነበሩም። እኔም በድሩዬነቴ እንጂ በስፖርት ወዳጅነቴ የታወቅኩ አይደለውም። ምንም ሳይጠረጥር መገርሳ ደብተሩን ሰብስቦ ኮሮጆ ከተተ። በሕሊናዬ የሰረኳትን ፎቶግራፍ የክፍሌ የትኛው ግድግዳ ላይ እንደምለጥፋት እያሰላሰልኩ ነበር። የትም ግድግዳ ላይ ይሁን የትም ግድግዳ ላይ ለዓይኖቼ ቅርብ የሆነ ቦታ። ስዕሉ ላይ አበበ ቢቂላ ብቻውን ነው። የካናቲራው ቁጥር 11 ነበር። ከቅርብ ርቀት 185 ቁጥር የለበሰ ፈረንጅ ይከተለዋል። በባዶ እግሩ ነበር። አቤ የኔ እናት በባዶ እግሩ ነበር። አፉን ከፈት አድርጓል። የሚያስብ ይመስላል። ሃይማኖተኛ ይመስላል። የምንኩስና ልብሱን አውልቀው ለሩጫ የላኩት አበምኔት ይመስላል። ፊቱ ሰላም በሰላም የሞላ። የትኛው ሯጭ ነው ፊቱ እንዲህ ሰላም የሰፈነበት የተባረከ ካልሆነ? ከፎቶው ስር አቤ በሮም ሲመራ የሚል ተጽፏል። እቁነጠነጣለሁ። ገላዬን ሁሉ በላኝ። በጸጥታ የተቀመጡት የልብሴ ጉድፎች በላቤ ተቀስቅሰው ከካልሴ እስከ ሸሚዜ ክሳድ ድረስ የሚጣፍጥ እከክ ነገር በላኝ። ትምህርት አልቆ ስንበታተን ድሮ እጄን ኪሴ ከትቼ ደብተሬን አጣጥፌ ጉያዬ ሸጉጬ ወደ መሃል ከተማ በቀስታ የምራመደው ሰው በሩጫ ወደ ቤቴ መኝታ ክፍሌ ገብቼ የአበበን ፎቶ በስንደዶ በስቼ የጭቃ ግድግዳዬን ጎርጉሬ ስሰቅላት በሕይወቴ ትልቅ ለውጥ የመጣ መሰለኝ። ደስ አለኝ፣ በጣም ደስ አለኝ። ደግሞ ወረቀቷን ከታች በኩል ከግድግዳ ጋር ስላላያያዝኳት በመስኮት የሚገባ ንፋስ በቀስታ እያርገበገባት አበበ ቢቂላን ክፍሌ ውስጥ የሚሮጥ ታስመስለዋለች። እግሮቹ ቀጫጭን ናቸው፣ ያሳዝናሉ። ምናልባት እንደ እኔ በእንጀራ እናት አድጎ ይሆናል። የባላገር እንጀራ እናት ልጇን ብዙ ብዙ ነገር ታስለፋውና አልደክምላት ሲል በሬ ታሸክመው ይሆናል። አቤ ግን እንጀራ እናቱንና ዓለምን በሩጫ አሸነፋቸው።